አመመኝ አመመኝ፣ ውስጤ ጤና አይደለም እየተበሳጨ፣ ካምናው ከታች አምናው ያምናው ይኸው ለዘንድሮው ስንት ህልም ተቋጨ።
እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እርሶ ይበቃኛል። ከተለያየን ምን አደርጋለሁ? እችለዋለሁ።
ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ ላይ ከ20 ሚሊዮን የሚጠጋ ህዝብ አዳምጦታል፣ ተመልክቶታል። ከነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያየ ጊዜያቶች አበርክቷል። ከእነዚህ ስራዎቹ ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ አባዩ ሰወይጋስ የተሰኘው የፊልም ማጀቢያም ጨምሮ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘው ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናዋን ለማስጠበቅ ከሙያ አጋሮቹ ጋር በመሆን ጦር ግንባር ድረስ በመዝለቅ መከላከያ ሰራዊታችንን ማነቃቃት የጀብድ ስራ ከመስራቱም በተጨማሪ በርካታ የሀገር ወኔ ያላቸውን፣ ማህበራዊ ፋይዳ ያላቸውን የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከአሁኑ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከበፊቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉ በተጨማሪ ከልዩ ልዩ ድርጅቶች ጋር የተለያዩ ሽልማቶች ተበርክተውለታል። ማዲንጎ ለበርካታ ወጣቶች ጓደኞቹ፣ እህቶቹ ትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈርቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ የሙያ ድጋፍ በማድረግም ዛሬም ድረስ የማዲንጎ መነሻችን ነው ብለው የሚያነሱ በርካቶች ናቸው። ከዚህ ሌላ በሙዚቃ ሙያ ውስጥ እድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹ እናቶቹን አስታዋሽ፣ ደጋፊ፣ ለሰው አዛኝ፣ ሩሩህ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው ህጋዊ ጋብቻ ያገኘ ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩሩህ፣ ተግባቢ፣ ቤተሰቡና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁት ሁሉ ጓደኞቹ ይመሰክሩለታል። ቀደም ሲል እንደተገለጸ ሁሉ ማዲንጎ የተለያየ በጎ ስራዎች ላይ በመሳተፍ የብዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራ የሙዚቀኞች መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩል ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት ላይ አጠናቆ ነበረ። ማዲንጎ አፈወርቅ በ9 ዓመት ለጋ ዕድሜው የጨበጣትን የሙዚቃ ማይክ ሕይወቱ ልታልፍ ጥቂት ሰዓታት እስኪቀሩ ድረስ እያንጎራጎረ እየተቀኘ እሷን ሳይለቅ ሕዝብና አገርን በማገልገል ታሪክ የማይረሳው ስራ ሰርቷል። እኛም በአማራ ክልል የምንገኝ ከያንያን፣ የዘርፉ አስተባባሪ ተቋማት፣ የአበክመ ባህል ቱሪዝም ቢሮ፣ የሙሉዓለም የአማራ ባህል ማዕከል፣ የአማራ ፖሊስ ባንድ፣ የአማራ መከላከያ ሰራዊት፣ በተለያየ ተቋማትና ክበባት የምንገኝ ከያንያን ሁላችንም በስራው በመረዋ ድምፁ ለሰራቸው ስራዎች እያመሰገንን፣ የጥበብ ስራው ሁሉ የማይረሳ መሆኑን እያመንን በሕይወት በድንገት ስላጣነው የተሰማንን ጥልቅ ሐዘን እንገልጻለን። ነፍሱን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችን የተማጸንን ለወላጆቹ፣ ለጓደኞቹ፣ ለአድናቂዎቹ፣ ለቤተሰቦቹ በሙሉ አጋሮቹ መጽናናት እንመኛለን። ነፍስ ይማር። በመቀጠል ክቡር አቶ ጣይር መሐመድ የአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ኃላፊ ስለ በድንገት ስላጣነው ከያኒ ማዲንጎ አፈወርቅ በዝክረ ማዲንጎ አፈወርቅ ባሰናዳነው ምሽት ላይ ተገኝተው መልእክት ጋብዛለሁ። አመሰግናለሁ።
የተከበራችሁ የሀገር መከላከያ ሰራዊት አባላትና አመራሮች፣ የተከበራችሁ የአንጋፋው የአማራ ሕዝብ ባንድ የጥበብ ባለሙያዎችና አመራሮች፣ ክቡራን የባህር ዳር ከተማ ነዋሪዎች፣ የሙሉ ዓለም የባህል ማዕከል አመራሮች እንዲሁም የሁላችሁም የኪነ ጥበብ ባለሙያዎች፣ በቅድሚያ የዚህ አንጋፋውን ወንድማችንን ሐዘን መታሰቢያ በጋራ አብረን እንድናስበው ስለተገኛችሁ ከልብ አመሰግናለሁ። ሞት እንግዲህ ሁልጊዜም እያደረ አዲስ የሆነ ነገር ነው። በተለይ ደግሞ ማዲንጎን አይነት አንጋፋ ወጣቶች ደግሞ ሲያልፉ እጅግ አስደንጋጭ ነው። እድሜው 44 ነው። ማይክ የጨበጠው ስራ ሀ ብሎ የጀመረው በ9 ዓመቱ ነው። ከዚህ እድሜ ውስጥ 34 5 የሚሆኑ ዓመታትን በሙያው ቆይቷል። እኔ የገረመኝ የህይወት ታሪኩ በምንመለከትበት ጊዜ እንደ ኢትዮጵያ ባሉ በጣም system ባልተዘረጋባቸው ሀገሮች እና በኢኮኖሚ በማህበራዊ እንቅስቃሴ ደካማ በሆነ ሀገሮች አንድ ሰው career build ለማድረግ ወይም በሚፈልገው ሙያ ላይ ተሰማርቶ ውጤታማ ለመሆን ከእድሜው ግማሽ በላይ ከለፋ በኋላ ነው እነዛ ነገሮች ውጤታማ ማድረግ የሚችለው። በዚያን ጊዜ በ80ዎቹ በ9 ዓመት ዕድሜ ውስጥ በሚፈልገው ሙያ ውስጥ ተሰማርቶ ለረጅም ዓመታት ውስጥ ቆይቶ ውጤታማ ስራ ሰርቶ በዚህ መልኩ መዘከር አንዳንዴ እድል ነው። በራሱ system አለባቸው በምንላቸው ሀገራት እንኳን በዚህ መልኩ ውጤታማ በመሆን እጅግ በጣም ይከብዳል። እዚህ ጋር ደግሞ የተረዳሁት አብዛኛው ነገር መሰረት ነው፣ ግን ደግሞ በትክክልም ያላወቅነው እና ዛሬ ድንገት ሲለየን እና ህይወት ታሪኩ ሲነገር አንድ ሰው ከ44 ዓመት እድሜው ውስጥ 30 ምናምን 34 ዓመታትን በሙያው አንጋፋ የሚሆንበትን ሂደቶች ተከትሎ ያለፈ ሰው ማግኘት ምናልባት ይህን ነገር ነገ መድገም የማይቻልበት ይሆናል። በማህበረሰብ እድገት ውስጥ ቴክኖሎጂ፣ ፖለቲካ፣ የኢኮኖሚ እንቅስቃሴዎች የሚያመጡት impact ከፍተኛ የመሆኑን ያህል art ደግሞ ያለውን ጥበብ ደግሞ ያለውን ሚና የምታውቁት ነው። የዚህን መሰል ወንድሞቻችን በተለይ ደግሞ እንደ ማዲንጎ cause የገባው ስለምን እንደሚዘፍንና ምን ማድረግ እንደሚፈልግ የሚያውቅ፣ ሲጠቀስ እንደቆየው ከመነሻው ጀምሮ ህይወቱ እስከሚያልፍ ድረስ የአሁኑን የህልውና ዘመቻ ጨምሮ ከሀገር መከላከያ ሰራዊቱ ጎን፣ ከኢትዮጵያዊነት ጎን ሁሌም ቁሞ በማቀንቀን በትክክል አሻራቸውን ጥሎ ለማለፍ ከተዘጋጁትና ለምን እንደሚሰሩና ምን እንደሚሰሩ ከሚያውቁት ወንድሞቻችን መካከል መሆኑን ያሳየን ነው። እኔ በግሌ የሚቆጨኝ በአጋጣሚ ካለሁበት የስራ ባህሪ አንጻር እና ከፖለቲካ ተሳትፎ አንጻር በ art ኡም በተለያየ መንገድም በርካታ ሰዎችን የማግኘት እድሉ የነበረኝ ቢሆንም ማዲንጎን በአካል አይቸው ከማያውቁት ሰዎች ነኝ። ነገር ግን እንደ ማንኛውም ኢትዮጵያዊ ስራዎቹን በጣም የምወድለትና የማከብረው ሰው ነበር።
በግልህ ምን ቆጨህ ብባል ለሀገር የሚያበረክተው ነገር እንዳለ ሆኖ minimum እንኳን እኔ opinion መስማት ደስ ይለኛል። ዘፈኑ opinion ኑን በዘፈን ሰምተናቸዋል፣ ግን human element ባለው መንገድ ኢትዮጵያን የሚረዳበትና ሀገርን የሚያይበትን መንገድ ቀርቤ አውርቼው ቢሆን ደስ ይለኝ ነበረ እና ደግሞ ለሀገር የሚያበረክተውን በርካታ አስተዋጽኦ እየቀጠለበት ቢገፋ እንዳንድ ወንድም ምኞቴ ነበር። ይህ በግል የተሰማኝ ነው። ለማንኛውም በመታሰቢያው ቀን ስለተገናኘን በአማራ ባህልና ቱሪዝም ቢሮ በኩል ዛሬ በፍጥነት ሙሉ ዓለም የባህል ማዕከል ይህንና ሰራተኞችና አጠቃላይ አመራሮቹ በፍጥነት ወንድማችን ዛሬ የቀብር ስነ ስርዓቱ በተከወነበት ቀን በባህር ዳር ከተማ ላይ እንዲህ አይነት መታሰቢያ እንዲዘጋጅ ስላደረጋችሁና ወንድማችን ስላሰብነው በጣም ከልብ አመሰግናለሁ። ገብሬ፣ ሁላችሁንም ከነሙሉ staff ኡ። ነገር ግን ዛሬ በዚህ ቦታ ላይ እኔ ቃል ተገባብተን እንድናልፍ የምፈልገው እኔም እንደ ተቋም ሙሉ ዓለም የባህል ማዕከልም እዚህ አንጋፋው የአማራ ፖሊስ ባንድ አለ እና አርቲስት በምናምን ሳዳምጥ ነበር። በቅርብ ጊዜ ውስጥ አቅደን ምናልባትም የጥድፊያ ያልሆነ እንደ ኮሚቴም ነገር ማዋቀር ካለብን ዝክረ ማዲንጎ በጣም በከፍተኛ ድምቀት፣ ማዲንጎ የኢትዮጵያ ልጅ ነው። በርካታ ኢትዮጵያውያን ነው ያሰቡት። ግን ደግሞ እንደ ትውልድ አካባቢው በጣም እሱን የሚመጥን ዝክረ ማዲንጎ መርሃ ግብር በክልላችን ውስጥ በተመረጠ ቦታ ላይ በፍጥነት መካሄድ እንዲኖርበት በእኔ በኩል በምመራው ተቋም ስም በአማራ ባህልና ቱሪዝም በኩል እንዲሁም በነ ሙሉ ዓለም የባህል ማዕከል በተጠሪ ተቋማቶቻችን ይህንን ነገር ለመከወን በጣም ከፍተኛ እንቅስቃሴ እንደምናደርግ ቃል ልገባላችሁ እወዳለሁ። ይህ ኪነ ጥበብን በማክበር ወንድማችን በማሰብ ከዚህም የተሻሉ ነገሮችን አድርገን ማዲንጎ ህያው መሆኑን ማሳያ ሊሆኑ የሚችሉ ስራዎችን በክልል ደረጃ መስራት እንዳለብን ይሰማኛል። ለዚህ ስራ ሀሳብ ያላቸው ወንድሞቻችን እህቶቻችን በማንኛውም ጊዜ ከገብረ ማርያም ጋርም ከእኔም ጋር ተገናኝተን modality ውን በመረጣችሁት መንገድ ሆኖ ወንድማችን የበለጠ የምናስብበት መርሃ ግብር እንዲካሄድ በእኔ በኩል ሀሳብ አለኝ። ይህንን ተቀብለንም እንደምናወርደው ተስፋ አደርጋለሁ። ሁላችሁም ወንድማችን እንድናስብ በጋራ ስለተገናኘን ከልብ አመሰግናለሁ። መልካም ምሽት።
አቶ ጣይርና አቶ ገብረ ማርያምን እጅግ እናመሰግናለን። ወደ መጨረሻው ፕሮግራም ከማለፌ በፊት ማመስገን የሚገባንን አካላት እናመሰግናለን። በትናንትናው ዕለት የቲሸርት ህትመት ፕሮግራምን ስናስብ ስፖንሰሮች እያፈላለግን ነበር። ባለማግኘታችን የተነሳ አርቲስት ደሳለኝ ድረስና እኔ ማታውኑ በመነጋገር እዚህ ከተማ ላይ ያሉ የኪነ ጥበብ ባለሙያዎችና ከዛ ውጭም ያሉ አድናቂና ወዳጆቹ በግላቸው 170 ብር ከፍለው እንዲያሳትሙ ንቅናቄ ባደረግንበት መሰረት ተሳክተዋል። ሙሉ ባይሆንም በዚህ ድረስ ማሰባችን ወንድማችን ተገቢ ነውና ብለው እሱም ብቻ ሳይሆን ዛሬ ወንድማችን ሕይወቱ አልፎ ክለባችን የባህል ምሽታችን ገበያው ይቅርብን መዝጋት አለብን ብለው ጃካራንዳ መዝናኛ ምሽት፣ አምሳል ምትኬ፣ ጨጨሆ፣ አትገረምም የባህል ምሽት ቤት፣ ይችናት ኢትዮጵያ ወንድማማቾች የባህል ምሽት ቤትን ላደረጋችሁን ቃሉን እናመሰግናለን። አሁን ሁላችንም ጧፋችን
አመመኝ አመመኝ ውስጤ ጤና አይደለም እየተበሳጨ ካምናው ከታች አምናው ያምናው ይኸው ለዘንድሮው ስንት ህልም ተቋጨ። ስንቱ በዝርዝሩ ስንቱ በጅምሩ በለጋው ተቀጨ። አመመኝ አመመኝ ውስጤ ጤና አይደለም ተዛብቷል ነገሬ። አንተ ያዘዞው አበባ የደብረ ታቦሩ ፍሬ ድምፀ ስርቅርቁ የበጎነት መልኩ የኪነት ገበሬ እንዴት ሞትክን ልመን እንዴት ሞትክን ልመን ከትናንት ለዛሬ። ነፍስህ ስትጠበብ ነፍሷ ስትሆንላት የመነሻህ ምርኩዝ የከፍታህን መንገድ ድንገት ረፍትህን ስያሜ ያጣሁላት።
ልብህ ሕይወት ሲያስብ የመሻትህ ፍትህ ሳታስብ ሲለግም ብለህ አዚመሃል። በፍጹም በፍጹም ከቶ አይደረግም። አዎ አይደረግም፣ ከቶ አይደረግም። እንዴትስ ተደርጎ ሳይረፍድ ሊቀትር ሳይነጋ ሊጨልም ልናጣህ ማዲንጎ። የኢዮብ መኮንን ሚክያስ በኃይሉ የታምራት ደስታ የጠፋብን ውሉ የቅርብ የሩቆቹ የዚያ የቅርቡ የቅርቡ የዚያ ዳዊት ነጋ መፍትሄው ሲጠፋን ፍትህን ፍለጋ ሲያመኝ ሲያመኝ ኖሮ የሞታቸው ሚስጥር ነገር ሳመነዥግ ቋጠሮ ስፈታ እያለውኝ ስጥር ይሄው ሌላ ህመም፣ ይሄው ሌላ ህመም መድኃኒት የሌለው ጣለኝ ሽው አድርጎ። መላውን ሳናውቀው ሚስጥሩን ሳንፈታው መጣ በማዲንጎ። በአንቺ ሆዬ መላ፣ በዝምታ መላ፣ በትዝታ መላ፣ እረ ጎበዝ መላ፣ እረ እግዚአብሔር መላ፣ ተው እባክህ እርዳን። ተጠቃቅሰው ሲገሉን እንደምን አቃተን ተጠቃቅሶ መዳን። እናም በህህታ በቁዘማ ብቻ በቆይ ወይኔ ብቻ አይገኝም ከቶ የነገሩ መፍቻ። መቆም ይገባዋል አንገት የሚያስደፋው በኪነት ዘመቻ። ይሄ ካልሆነ ግን ልክ እንደ ኢዮቤ፣ ልክ እንደ ሚኪያ፣ ልክ እንደ ታምራት ይሄው ዛሬ ህመም ልክ እንደ ማዲንጎ መኪና እየነዳን በእግራችንም ሄደን መመለስ ይሆናል የዕጣ ፋንታችን በሳጥን ተደርጎ። ብቻ መላ መላ፣ እረ መላ መላ፣ አገር አምጣ መላ፣ አንተም አንቺም እኔም ነገ ሳንበላ እንበል መላ መላ። ሙት መሸኘት ይብቃን በእንባችን ዘለላ። በል እንግዲህ ወንድም፣ በል እንግዲህ ማዲ፣ አንተ ቁጭታችን፣ አንተ ህመማችን፣ ደርሰን እስክንመጣ የእኛም ወርተራችን የፈጣሪ ፍቃድ እንዲሆኗልና በዘመናዊ ሽሬ በምርጥ ስራዎችህ በቃ እንጽናና። አንተም ረፍ ወንድም፣ ኑር በህያውነት፣ አምላክ ረፍት ይስጥህ ያኑርህ በገነት። እኛ ግን በመላ እያልን መላ መላ፣ እረ መላ መላ፣ እንደናንተ ሁላ ነገ እስክንበላ ሙት እንሸኛለን በእንባችን ዘለላ እያልን መላ መላ እያልን መላ መላ። አመሰግናለሁ።
ገጣሚ እሱባለውን።